የቤተ ክርስቲያን አባል ናት። ስሟም እህተ ገብርኤል ነው። አዲስ የቤተ ክርስቲያን አባል የሆነችው በአብ በወልድ በመንፈስ ቅዱስ ስም ተጠምቃ ከእግዚአብሔር ሁለተኛ ስለተወለደች ነው። የዮሐንስ ወንጌል ምዕራፍ 3 እንደሚነግረን ጥምቀት ሁለተኛ ልደት ነው ከእግዚአብሔር። ከእግዚአብሔር ሁለተኛ መወለድ ማለት ደግሞ የክርስቶስ የአካሉ ክፍል መሆን ማለት ነው። እንግዲህ የቤተ ክርስቲያን ራስ ኢየሱስ ክርስቶስ ነው። አካሉ ደግሞ እኛ ክርስቲያኖች ነን። ነጭም ጥቁርም፣ ቢጫም ቀይም፣ ሴትም ወንድም፣ ሁሉም በስሙ አምነን የተጠመቅን ሁሉ የክርስቶስ የአካሉ ክፍሎች ነን። ራሳችን እሱ ነው። ስለዚህ ራሳችን አንድ እሱ ስለሆነ አካሉም አንዲት ናት። ስለዚህ ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ በአንዲት ቅድስት ቤተ ክርስቲያን እናምናለን ማለት ቤተ ክርስቲያን ማለት የህንፃው ሁለተኛ ነው። ቤተ ክርስቲያን ማለት ዋናው ራሳችን ክርስቶስ የሆነ ክርስቲያኖች ማለት ነው። ክርስቲያኖች አንድ አካል ነን። ወደ ገላትያ ሰዎች ምዕራፍ 3 ላይ እንደሚነግረን ግሪካዊ፣ ዕብራዊ፣ ሮማዊ፣ ነጭ፣ ጥቁር፣ ባሪያ፣ ጨዋ ማለት የለም። በክርስቶስ አምናችሁ የተጠመቃችሁ ሁሉ አንድ ሰው ናችሁ። የለበሳችሁትም ልብስ አንድ ነው፣ እሱም ኢየሱስ ክርስቶስ ነው። ግን ጆሮዎች የማን አባል ናቸው? የማን አባል ናቸው ጆሮዎች? የአካል አይደለም? ዓይኖች የማን አባል ናቸው? የአካል። እጆች የማን አባል ናቸው? የአካል። አካላት ተገጣጥመው ነው አንድ ሰው ማለት፣ አባላት ተገጣጥመው ነው አንድ ሰው የሚባለው። ልክ እንደዚህ ሁሉ በክርስቶስ አምነን በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ የክርስቶስ የአካሉ አንድ አባል እንሆናለን ማለት ነው። ስለዚህ እህተ ገብርኤል ብለን የሰየምናት ይህች ልጅ የክርስቶስ ምን ሆናለች? ዛሬ ምን ሆናለች? የአካሉ ክፍል። ስለዚህ የአካሉ አባል ናት ማለት ነው። አዲስ የቤተ ክርስቲያን አባል ማለት ይሄ ነው። የመጀመሪያው አዲስ የቤተ ክርስቲያን አባል ማለት የክርስቶስ የአካሉ ክፍል ማለት ነው። ደግሞ አዲስ የቤተ ክርስቲያን አባል መሆኗ ይታወቅ ዘንድ ደግሞ ስሟም ሌላ ነው። ማን የመጀመሪያ ስሟ? የኔፈር። አዎ። አሁን እንግዲህ በዚህ ዓለም የስጋ ስሟ አሜሪካን የሚያውቃት የኔፈር ብሎ ነው። መንፈስ ቅዱስ የሚያውቃት ደግሞ ማን ብሎ ነው? እህተ ገብርኤል። በአሜሪካን security፣ በአሜሪካን ኮምፒውተር፣ በአሜሪካን መዝገብ የተመዘገበችው የኔፈር ተብላ ነው። በመንፈስ ቅዱስ መዝገብ የተመዘገበችው ደግሞ እህተ ገብርኤል ተብላ። አሁን እንግዲህ ለምን እህተ ገብርኤል ተባለች? የተጠመቀችው በአብ በወልድ በመንፈስ ቅዱስ ስም ነው። ሁለተኛም የተወለደችው ከእግዚአብሔር ነው። ሁለተኛም በመወለዷ ከእግዚአብሔር አንደኛ ቆሮንቶስ ምዕራፍ 6 ላይ እንደሚነግረን ወይስ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይላል። እስቲ እኔ ጋር አብረን እንበል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። ይሄ ነው የተጻፈው ቃል። አሁን ይቺ ሕፃን ከዛሬ ጀምሮ ሕይወቷ የመንፈስ ቅዱስ ቤተ መቅደስ ነው። የእግዚአብሔር ቤት ነው። የመንፈስ ቅዱስ ታቦት ነው።
የመለኮት መኖሪያ ነው። ይሄ ቤት ማንን ነው የሚያስከብረው? አሁን እኛ ከተከራየ ነው ጀምሮ ማንን ነው? እግዚአብሔርን ነው። ስለዚህ የእኛም የእያንዳንዳችን ሕይወት እግዚአብሔርን እንዲያከብር ነው አምነን የተጠመቅነው፣ የእሱ የአካሉ ክፍሎች የሆን ነው። እግዚአብሔርን ማክበር ማለት ደግሞ በአስተዳደግ፣ በትምህርትም፣ በስራ ዓለምም፣ በትዳርም፣ ልጅ ወልዶ በማሳደግም፣ በእውቀትም እግዚአብሔር በሰጠን ሁሉ እግዚአብሔርን ማክበር፣ በዚያ ሁሉ ገንዘብ ቢኖርም በገንዘብ እግዚአብሔርን ማክበር እንችላለን። በጉልበታችን እግዚአብሔርን እናከብራለን። በእውቀታችን እግዚአብሔርን እናከብራለን። በጊዜያችን እግዚአብሔርን እናከብራለን። ባለን ነገር ሁሉ እግዚአብሔርን እናከብራለን። የሰጠንን ዓለም እየተጠቀምን፣ ኃጢአትን እየሸሸን፣ ከእሱ ጋር እየኖርን እግዚአብሔርን እናከብራለን። ደግሞ በሞተ ሥጋ ሲጠራን ደግሞ የእሱ ነን የምንሆነው። ጌታ ሲመጣ ሙታን ሲነሱ ስንነሳ ደግሞ የዘላለም የእሱ የክብር መገለጫዎች ነን። እዚያ በኋላ ለዘላለም ከእሱ ጋር ነው የምንኖረው። አሁን ለምን እህተ ገብርኤል ተባለች ነው? በትንቢተ ኢሳይያስ ምዕራፍ 56 እና በማቴዎስ ወንጌል ምዕራፍ 26 በሌሎችም የመጽሐፍ ክፍሎች እንደምናየው እግዚአብሔር ደስ የሚያሰኙትን ባለሟሎቹን ቅዱሳኑን እንዲታሰቡ ይፈልጋል። በዕድሜ ዘመናቸው ብቻ ተወስተው እንዲቀሩ አይደለም፣ ከሞቱም በኋላ እንዲታሰቡለት ይፈልጋል። ለምሳሌ ኢሳይያስ 56 ውስጥ ያለው ምን ይላል? ደስ የሚያሰኙኝን ነገር ለመረጡ፣ ደስ የሚያሰኘኝን ነገር ለመረጡ ይላል። ቃል ኪዳኔንም እስከ መጨረሻው ለያዙና ለፈጸሙ ይላል። ከወንዶች ልጆችና ከሴቶች ልጆች ይልቅ በቤቴና በቅጥሬ መታሰቢያቸውን አደርጋለሁ። ያዳመጣችሁ? መታሰቢያቸውን አደርጋለሁ በቤቴ ነው ያለው። ዛሬ ይቺ ሕፃን ልጅ የእግዚአብሔር ቤት ናት። በጥምቀት ሁለተኛ ከእግዚአብሔር ስለተወለደች የእግዚአብሔር ቤት በሆነች በዚች ሕፃን ልጅ ደስ ያሰኘው ቅዱስ ገብርኤል ይታሰብ ዘንድ እህተ ገብርኤል ተባለች። ያዳመጣችሁ ነው? የገብርኤል እህት ተባለች። ለምን? አብራ ከመልአኩ ጋር ከመላእክት ጋር አብረን የምንዘምር ስለሆነ፣ ከአዳም ከሔዋን የመጣው ኃጢአት በክርስቶስ ደም ስለተወገደልን ከመላእክት ጋር አብረን መዘመር ጀምረናል። ከእሱ ጋር አብረን መዘመር። ስለዚህ እህተ ገብርኤል የተባለችበት ምክንያት ዲያብሎስ ሲያሳዝነው፣ እንግዲህ ዲያብሎስ የመላእክት አለቃ ነው የነበረው። ዲያብሎስና ተከታዮቹ ሲያሳዝኑት፣ ቅዱስ ገብርኤልና ተከታዮቹ ግን አስደስተውታል። ደስ የሚያሰኘውን መልአክ ወደ እኛም ልኮልናል። ወደ ድንግል ማርያም ሄዶ ያበሰረ እሱ ነው የዚህን ዓለም መድኃኒት። ጌታም በተወለደ ጊዜ ያበሰረ እሱ ነው። በተነሳም ጊዜ ያበሰሩ መላእክት ናቸው። ባረገም ጊዜ አይዟችሁ ብለው ያጽናኑ እነሱ ናቸው። ሲመጣም ቀድመው የሚገለጡ እነሱ ናቸው፣ ወንጌሉ እንደሚነግረን ማቴዎስ 24 ላይ። ስለዚህ ደስ ያሰኙት ባለሟሎቹ በሱ ቤት ይታሰቡ ዘንድ እህተ ገብርኤል ተባለች። ይሄ ህንፃ አሁን ዛሬ በዚህ ህንፃ ማን ነው የሚከብርበት? እስኪ ንገሩኝ። ማንን ነው የምናመልክበት? መስዋዕቱ የተሰዋው ስጋው ደሙ የማን ነው? የክርስቶስ ነው። የምናመልከው ማንን ነው? ቤቱ የማን ነው? ለምን የቅዱስ ገብርኤል ቤተክርስቲያን ለምን ተባለ? መታሰቢያው ነው። ጽዋ ማህበርም ክርስቲያኖች የእሱ የአካል ክፍሎች ቤተክርስቲያን ይባላል። የቅዱስ ገብርኤል የጽዋ ማህበር ይባላል። መታሰቢያው ነው። ውሃውን የፈጠረው እሱ፣ በውስጥም ደግሞ የማዳን ኃይሉ የእሱ። የቅዱስ ገብርኤል ጸበል ይባላል። ጸበሉ መታሰቢያው ነው። ቀኑም ለምሳሌ ዛሬ ቀን የፈጠረው ቀኑን እሱ፣ የሚከብርም እሱ፣ ቀኑ የእግዚአብሔር ግን ዛሬ ገብርኤል ነው ተብሎ በ19 ገብርኤል ይባላል። መታሰቢያቸው ነው። የእግዚአብሔር ቅዱሳን መታሰቢያቸው በዚህ በዚህ ነው። ሌላውንማ ዓለም አንቆ አሊዛለ። በእርግጥ እንደ ካሊፎርኒያ አይነት የክርስቲያን ሀገሮች የቅዱሳኖቻቸውን በከተማ ሳይቀር ያስባሉ። እንኳን በክርስቲያኖች ጉዞ በክርስቲያኖች ሕይወት ውስጥ በከተማ ሳይቀር። ለምሳሌ ሎስ አንጀለስ ማለት ምን ማለት ነው?
በ Spanish ሎስ አንጀለስ ማለት ሎስ በ Spanish ጠይቄ እንደተረዳሁት ሎስ ማለት ከተማ ማለት ነው። አንጀለስ ማለት መላእክት ማለት ነው። ስለዚህ ሎስ አንጀለስ ማለት ምን ማለት ነው? የመላእክት ከተማ ማለት ነው። ሳንዲዬጎ፣ ሳንዲዬጎ ማለት ቅዱስ ዲዬጎ ማለት ነው። ያዳመጣችሁ የእነሱ ቅዱስ ነው። ሳንዲዬጎ ያ ታላቅ ከተማ ቅዱስ ዲዬጎ። ሳንታ በርበራ ቅድስት በርበራ፣ ሳንታ ሞኒካ ቅድስት ሞኒካ፣ ሳንታ አና ቅድስት ሐና፣ ሳንሆዜ ቅዱስ ሆሴ፣ ሳን ፍራንሲስኮ ቅዱስ ፍራንሲስኮ። አያችሁ ከተማዎችን እንኳን በቅዱሳን ሰይመው መታሰቢያቸው ሆነ የእነሱ ቅዱሳን። ተሞኝተናል። በወንጌል እጥረት ሊሆን ይችላል። በክርስትና ስም ብቻ ነው የምናስባቸው፣ በጽዋ ማህበር፣ በታቦት፣ በህንፃ፣ በጸበል ነው እንጂ ሌላውን አልሰጠንም እንጂ ከተማው ሁሉ በእውነት የኢትዮጵያ ከተሞች በቅዱሳን ሊሰየሙ ይገባ ነበር። ወንዞቹ ሁሉ፣ ተራሮቹ ሁሉ ሊሰየሙ ይገባ ነበረ። ይሁን ግድ የለም፣ በክርስትናውም ካሰብናቸው ይበቃል። ያም ሆነ ይህ የቅዱሳን መታሰቢያ ደግሞ የቅዱሳንን መታሰቢያ ስናደርግ ደግሞ ዝም ብሎ የሚቀር አይደለም። የቅዱሳን መታሰቢያ ለበረከት ነው ይላል ሶሎሞን። የቅዱሳን መታሰቢያ ለምንድን ነው? ለበረከት ነው። የዳዊት መዝሙር 111 ላይ ደግሞ የቅዱሳን መታሰቢያ ለዘላለም ነው ይላል። ለዚህ ነው እየቀጠለ ያለው ጌታ እስኪመጣ ድረስ ለዘላለም ነው። እና እኛ በክርስትና ስም በቅዱሳን የምንሰየምበት ምክንያት ስንጠመቅ ሕይወታችን የእግዚአብሔር ቤት፣ ሰውነታችን የእግዚአብሔር ቤት የእሱ መቅደስ ስለሚሆን የእሱ ቤት የእሱ መቅደስ በሆነ በእኛ ሕይወት ውስጥ ቅዱሳኑ እንዲታሰቡ እህተ ገብርኤል፣ አስካለ ማርያም፣ ኃይለ ሚካኤል፣ ገብረ ሚካኤል እንደዚህ እንባላለን። ስለዚህ የቅዱሳን መታሰቢያቸው ነው። ተግባብተናል? አዎ። እና ታዲያ የእነሱ የቅዱሳን መታሰቢያዎች ስንሆን እነሱን ደግሞ ደስ ልናሰኛቸው ይገባል። በምን? በሕይወታችን። እንግዲህ እነሱ ከታሰቡ ዘንድ የእግዚአብሔር ቤቶች ከሆን ዘንድ በሕይወታችን እግዚአብሔርን ማስደሰት አለብን። እግዚአብሔርን የምናስደስተው በምንድን ነው? ደጎች ስንሆን፣ ይቅር ባዮች፣ የዋሆች እንደ አባታችን እንደ ክርስቶስ ደግ ስራን የምንሰራ፣ ክፋትን የምንጠላ፣ ምቀኝነትን፣ ቅናትን፣ ተንኮትን፣ ቂም በቀልን፣ ቂምን፣ ትዕቢትን፣ ስስትን፣ ስካርን፣ አመንዝራነትን የመሳሰሉት፣ ነፍስ መግደልን፣ አምልኮ ባዕድን፣ ወደ ጠንቋይ መሄድን ይሄን ይሄን ሁሉ እየጠላን እግዚአብሔር የሰጠንን እየተጠቀምን እየሰራን በእውቀታችን፣ በጉልበታችን፣ በትዳራችሁ፣ በልጆቻችሁ፣ በስልጣናችሁ፣ በገንዘባችሁ እግዚአብሔር በሰጠን ሁሉ እግዚአብሔርን እንድናከብር ነው። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ። ዋጋ የተባለው አሁን ይሄ እየተከፈለበት ነው ማለት በየወሩ ዋጋ እየተከፈለ ነው፣ በነፃ አይደለም። ወደፊት ስንገዛ ደግሞ ዋጋ ከፍለን ነው። ጌታ ደግሞ እኛን የእሱ መቅደስ ያደረገን ዋጋ ከፍሎ ነው። ስንት ዶላር ነው የከፈለ ጌታ? በዶላር አይደለም፣ በሕይወቱ ነው። ሙቶ ነው፣ በሞቱ ነው። የሞት ዋጋ ነው የከፈለ። እያዳመጣችሁ ነው። የሞት ዋጋ ከፍሎ ነው የእሱ ያደረገ። የእሱ ማድረግ ብቻ አይደለም፣ እሱ ሞትና መቃብር ድል አድርጎ እንደተነሳ እንነሳለን። ጌታ ዳግም ይመጣል፣ ሙታን እንነሳለን፣ የዘላለም ሕይወት መንግሥተ ሰማያትን እንወርሳለን። በዚያ ተስፋ ነው የምንኖረው። እህተ ገብርኤልን ያሳድግልን፣ በቸርነቱ ለቁም ነገር በቅታ ከሰርጓ ደግሞ ያብላን። እግዚአብሔር ይባርካችሁ።